የቂርቆስ ክፍለ ከተማ አስተዳደር የረመዳን ወርን ምክንያት በማድረግ የአብሮነት የኢፍጣር መርሃ ግብር አካሄደ።
በየካ ክፍለ ከተማ የወረዳ 11 እስልምና ጉዳዮች ምክር ቤት ከራህማ መስጂድ ኮሚቴ ጋር በመተባበር ታላቅ የኢፍጣር መርሃ ግብር አካሄደ። በመቀሌ ከተማ ሲካሄድ የነበረው የቁርአን ውድድር መጠናቀቁ ተገለጸ።
ከፊል ራስ ገዝ የሆነችው የሶማሊያዋ ግዛት ፑንትላንድ ሞቃዲሾ ለሚገኘው ለሶማሊያ ፌዴራል መንግስት የሰጠችውን እውቅና ማንሳቷን ይፋ አደረገች።
ለተከበረው የረመዳን ወር በድጋሚ እንኳን አደረሳችሁ። ረመዳንን እያጋመስነው ነው።
የረመዳን ምሽታችሁን ልዩ የኢፍጣር ሰዓታችሁን ከጄሎ ሚዲያና ኮሚኒኬሽን በኢቢኤስ ያሳልፉ።
ከሰኞ እስከ አርብ የረመዳን ምሽታችሁን ከኢቢኤስ ጋር ያድርጉ። ምርትና አገልግሎቱንም ያስተዋውቁ።
እናንተን ያዝናናሉ፣ ያስተምራሉ፣ የኢፍጣር ሰዓታችሁን ያማረ ያደርጋሉ ብለን ያሰብናቸውን ፕሮግራሞች አዘጋጅተን የጠበቅናችሁ ነው።
ረመዳን ሙባረክ።
ረመዳን ሙባረክ።
አንዋር 5 ዓለም አቀፍ ፕሮሞተር ከትግራይ ክልል እስልምና ጉዳዮች ምክር ቤት ጋር በመተባበር በመቀሌ ከተማ ሲያካሂድ የቆየውን የቁርአን ውድድር በተሳካ ሁኔታ መጠናቀቁን የአንዋር 5 ዓለም አቀፍ ፕሮሞተር መስራች የሆኑት አቶ አንዋር የነበረውን የቁርአን ውድድር ሂደትን በተመለከተ በስልክ ለጣቢያችን ተናግረዋል።
አልሐምዱሊላህ የቁርአን ውድድሩ ከጠበቅነው በላይ ስኬታማ ነበረ። በጣም ብዙ የተለፋበት ልፋት ነው። ግን አላህ ፈቅዶልን ሀብታሙም ድሃውም ምሁሩም መሃይሙም everything እዛ ተሳተፈበት አካል የተሳካበት የተደሰተበት ፕሮግራም ነበረ። ከዳኞች ጋር አመራረጥ ጋር ይዘህ ከዳኞች coordinate ከማድረግ አንጻር ጀምረህ ከተወዳዳሪዎቹ ከማሰባሰብ እና ከማሳተፍ ከውጤታቸው ከመንገር አንጻር ጀምረህ በጣም ከጠበቅነው በላይ specially በጣም ስኬታማ ነበረ። ስለዚህ አልሐምዱሊላህ ማለት ነው የምንፈልገው። አሁን መጀመሪያ ምንድነው የሚመለከታቸው አካላት ይህንን ስናዘጋጅ በእኛ ላይ እምነት አልነበራቸውም። አንዳንድ ድጋፎችም ስንጠይቃቸውም አያምኑም ነበረ። የመጀመሪያም እንደመሆኑ መጠን አሁን ስራው ሰርተን ስናሳያቸው በጣም ያዝናሉ። እነዚህ ድጋፍ አለማድረጋቸው ወይም ደግሞ በጥቂቱ ድጋፍ ያደረጉ ሰዎች ስራው ስኬታማ ሆኖ ሲያዩት፣ ልጆቻቸው እዛ ሲሳተፉ መድረክ ወጥቶ ቁርአን ሲቀሩ ሲያዩት ከፍተኛ ደስታ ይሰማቸዋል። So ለቁርአኑ ድጋፎች አለማድረጋቸው አሁን ነው feel የሚያደርጉት፣ ሀዘኔታቸው የሚሰማቸው ቢቆጫቸዋል። አሁን ማገዝ ነበረብን ብለው አሁንም ቢሆን ወደፊት ይሄ በየአመት ብቻ ሳይሆን በተለያየ ጊዜያት የተዘጋጀ ክልላቸውም ሀገራቸውም በዓለም አቀፍ ደረጃ ተወዳዳሪ እንዲሆኑ እንቀጥላለን። አሁን ስለጀመርነው የምናቆመው ጉዳይ አይደለም። ካለን ድክመቶች እየተነሳን የተሻሻለ የምንሄድበት መንገድ ይሆናል ማለት ነው።
የቂርቆስ ክፍለ ከተማ አስተዳደር የረመዳን ወርን ምክንያት በማድረግ የአብሮነት የኢፍጣር መርሃ ግብር አካሄደ። የቂርቆስ ክፍለ ከተማ አስተዳደር የረመዳን ወርን ምክንያት በማድረግ የአብሮነት የኢፍጣር መርሃ ግብር ባሳለፍነው አርብ አካሂዷል። በመርሃ ግብሩ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ዋና ጸሐፊ ሼህ ሁሴን በሽር፣ የመጅሊሱ የስራ አመራሮች፣ የክፍለ ከተማው አመራርና ሰራተኞች እንዲሁም ጥሪ የተደረገላቸው እንግዶች ተገኝተዋል። ከጣቢያችን ጋር ቆይታ ያደረጉት የቂርቆስ ክፍለ ከተማ አስተዳደር ዋና ስራ አስፈጻሚ አቶ ሙባሪክ ከማል የኢፍጣር መርሃ ግብሩ ጥሩ አንድምታ እንደነበረው አንስተው እንደዚህ አይነት የአብሮነት ዝግጅቶች አንድነትን ከማስቀጠል አንጻር ጥሩ መድረክ መሆናቸውንም አንስተዋል።
እንዲህ አይነት የኢፍጣር ፕሮግራም ሲዘጋጅ ያው 2፣ 3፣ 4 ዓመታት ገደማ ሆኖታል። ከዚህ በፊት የተለመደ አይደለም። የዘንድሮውም ለየት ባለ ደመቅ ባለ ሁኔታ እናንተም እንደተመለከታችሁት ዝግጅት ተደርጓል። በዚህ ዝግጅት ላይ በርካታ አካላት ይገኛሉ ብለን ነው ታሳቢ ያደረግነው። በክፍለ ከተማችን የሚገኙ መላው ነዋሪዎቻችን ተወካይ ናቸው ያልናቸው የሙስሊም ላይ ያሉ ኢማሞች፣ የመጅሊሱ አመራሮች እንዲሁም አቅመ ደካማ የሆኑ ማፍጠሪያ ፕሮግራም አዘጋጅተን እነሱንም አብረን እናስፈጥር ብለን የጠራናቸው ናቸው። ኢፍጣር ፕሮግራም በዚህ አይነት መንገድ ማከናወን ከጀመርንበት ጊዜ ጀምሮ በጣም ትልቅ የሆኑ አሻራዎችን እያሳረፈ ነው ብሎ መውሰድ ይቻላል። አንደኛው የአብሮነትን ይበልጥ እንዲጎለብት እያደረገ ነው። እርስ በርሳችን አንዳችን የአንዳችንን እምነት እያከበርን የእምነቱን ነጻነት ጠብቆ እኛ ደግሞ እውቅና እየሰጠን በሄድን ቁጥር አብሮነት በስፋት በሀገራችን ላይ እያደገ እንዲመጣ ትልቅ አሻራ ያሳረፈ ነው ብሎ መውሰድ ይቻላል። የአንዱ እምነት ነጻነቱ ተጠብቆ በእንደዚህ አይነት መንገድ በጋራ ሆነን ነው እያሳለፍን የምንገኘው። ሌሎችንም እንደ አንድ መንግስት መሪ የሌሎችንም እምነቶች በመለኮታዊ ጉዳዩ የየራሳቸው ነው። ነገር ግን እንደ መንግስት ለሁሉም እምነቶች እኩል እውቅና የሰጠና እኩል ትኩረት የሰጠ አካሄድ ነው አሁን እየታየ ያለው። ይሄ ይበል የሚያሰኝ በጅምር ደረጃ በጣም ከፍተኛ የሆነ የህዝብ አዎንታዊ ግብረ መልስ የተገኘበት ፕሮግራም ነው። በየአካባቢውም ይሄ በየሰፈሩም እየተካሄደ ያለ ነው። አብሮነትን ይበልጥ የሚያጎለብት፣ አንድነትን ይበልጥ የሚያጠነክር እና መረዳዳትን፣ እኔ ብስ አንቺ ትብስ የሚለውን ኢትዮጵያዊ ባህላችንን ይበልጥ እያጎለበተ ያለ አንድ event ነው ብሎ መውሰድ የሚቻል ነው።
እንዲሁም የቂርቆስ ክፍለ ከተማ የሁሉም እምነት መሰብሰቢያ መድረክ መሆኑን አንስተው በዚህም ያላቸውን ደስታና ኩራትም ገልጸዋል።
እንግዲህ በሁሉ አቀፍ እይታዋ የአዲስ አበባ ከተማ ፈርጥ ነች ብሎ መውሰድ የሚቻል ነው። ሁሉንም የያዘች ነች። ሁሉም እምነቶች በክፍለ ከተማችን ተከባብረው ተቻችለው የሚኖሩባት፣ በአጠቃላይ ማህበረሰቡ ውቅር ሲታይ ድሃም ያለባት የመጨረሻ ሀብታሙም ያለባት ነች። የአፍሪካ ህብረት መቀመጫ ነች። ብዙ ዓለም አቀፍ ተቋማት ያሉባት ነች። የምናየው ትልቁ የአብዮት አደባባይ መገኛ ቂርቆስ ነች። ይሄ ብቻ ሳይሆን ቂርቆስ በውስጧ ብዙ አይነት የአብሮነት የመረዳዳት መገለጫ የሆኑ ጉዳዮች ያላት ክፍለ ከተማ ነች። ይሄ በጣም በእንደዚህ አይነት መድረኮች ደግሞ ይበልጥ እየጎላ ነው እየመጣ ያለው። ከአመት አመት እየተሻሻለ እየጎለበተ በናፍቆት የሚጠበቅ ፕሮግራም እየሆነ ነው የኢፍጣር ፕሮግራማችን። እንደዚህ አይነት ሌሎችም event ኦች አሉን። በክፍለ ከተማችን እንደሚታወቀው ትልቁ የአብዮት አደባባይ መገኛ ነው። የእሬቻ ፓርክ የሚከበርበት መገኛ ነው። እንግዲህ ከሁሉም እምነቶች ወካይ የሆኑ ነገሮች ለማግኘት ከታሰበ ትልቋ ክፍለ ከተማ ቂርቆስ ነች። ኢድ አልፈጥሩም እዚህ ነው፣ አረፋውም እዚህ ነው፣ መስቀሉም እዚህ ነው፣ ጥምቀቱም እዚህ ነው፣ እሬቻውም እዚህ ነው። ሁሉም ኩነቶች የሚከናወኑባት ክፍለ ከተማ ነች። የሰውም ስነ ልቦና የእንግዳ ተቀባይነቱም ሁኔታ ትንሽ ከፍ ያለ ነው። እነዚህ event ኦች ሁሉ በመጡ ቁጥር አይደለም የኢትዮጵያ እንደዚህ አይነት በዓላት ቀርቶ የውጭውም የአፍሪካ ህብረትም ትላልቅ ስብሰባዎች የሚካሄዱባት ክፍለ ከተማ ከመሆኗ ጋር ተያይዞ እንግዳ ተቀባይነቱም ተቻችሎ አብሮ የመኖሩም ባህል እጅግ በጣም ለኢትዮጵያ ተምሳሌት የሚሆን ክፍለ ከተማ ነው ብለን ነው በእኔ በኩል የማየው።
በየካ ክፍለ ከተማ የወረዳ 11 እስልምና ጉዳዮች ምክር ቤት ከራህማ መስጂድ ኮሚቴ ጋር በመተባበር ታላቅ የኢፍጣር መርሃ ግብር አካሄደ። በአዲስ አበባ በየካ ክፍለ ከተማ ኮተቤ የወረዳ 11 እስልምና ጉዳዮች ምክር ቤት ከራህማ መስጂድ ኮሚቴ ጋር በመተባበር ሁለተኛ ዙር የኢፍጣር መርሃ ግብር በትላንትናው ዕለት አከናወነ። በኮተቤ ወረዳ 11 ራህማ መስጂድ አካባቢ በተከናወነው የኢፍጣር መርሃ ግብር ላይ በክብር እንግድነት የተገኙት ዶክተር መሐመድ እንድሪስ የዲያስፖራ ኤጀንሲ ዋና ዳይሬክተር፣ የአዲስ አበባ መጅሊስ የፕሬዝዳንቱ ጽህፈት ቤት ኃላፊ ኡስታዝ ካሊድ መሐመድ፣ የወረዳ 11 አስተዳደር ዋና ስራ አስፈጻሚ አቶ ታደሰ ወርቁ፣ የየካ ክፍለ ከተማ እስልምና ጉዳዮች ምክር ቤት ዋና ስራ አስፈጻሚ አቶ ሁሴን መሐመድ፣ የወረዳ 11 እስልምና ጉዳዮች ምክር ቤት አመራሮችና በአካባቢው የሚኖሩ በርካታ ሙስሊም ምዕመናን ተገኝተዋል። በመርሃ ግብሩ ላይ በመገኘት መልእክት ያስተላለፉት የኢትዮጵያ የዲያስፖራ ኤጀንሲ ዋና ዳይሬክተር ዶክተር መሐመድ እንድሪስ በኮተቤ ወረዳ 11 የሚገኘው ራህማ መስጂድ በርካታ ዑለማዎችን ማፍራት የቻለ ታሪካዊ መስጂድ መሆኑን በማውሳት በአሁኑ ሰዓት መስጂዱ ያለበትን ደረጃ ለማሻሻል በትኩረት ሊሰራ እንደሚገባ በመጠቆም በመንግስታዊም ሆነ በግል የበኩሌን አስተዋጽኦ አበረክታለሁ ሲሉም ተናግረዋል። በመርሃ ግብሩ ላይ ንግግር ያደረጉት የወረዳ 11 አስተዳደር ዋና ስራ አስፈጻሚ አቶ ታደሰ ወርቁ እንደገለጹት በረመዳን እንደዚህ አይነት የመደጋገፍ፣ የመተዛዘን እንዲሁም አንድነትን የሚያጠናክሩ እሴቶችን ማጠናከር እንደሚያስፈልግ በመግለጽ የወረዳ 11 አስተዳደር የወረዳ እስልምና ጉዳዮች ምክር ቤት በሚያደርጋቸው ተግባራት ለመደገፍ ከጎኑ እንደሚሆኑ በመድረኩ ላይ አረጋግጠዋል። የአዲስ አበባ መጅሊስ የፕሬዝዳንት ጽህፈት ቤት ኃላፊ ኡስታዝ ካሊድ መሐመድ በበኩላቸው በኮተቤ የወረዳ 11 እስልምና ጉዳዮች ምክር ቤት ከራህማ መስጂድ ጋር በመተባበር ያዘጋጀው የኢፍጣር መርሃ ግብር ላይ መገኘታቸው እንዳስደሰታቸው በመግለጽ በኮተቤ አካባቢ የሚገኘውን ሙስሊም የመካነ መቃብር ስፍራ በተሻለ አገልግሎት እንዲሰጥ ለማድረግ የአዲስ አበባ መጅሊስ በትኩረት እየሰራ እንደሚገኝም ተናግረዋል። ከኢፍጣር መርሃ ግብሩ ጋር በተያያዘ አስተያየታቸውን የሰጡት በኮተቤ የራህማ መስጂድና የመካነ መቃብር ስፍራ ዋና ጸሐፊና የፕሮግራሙ አስተባባሪ የሆኑት አቶ ፋንታሁን ሀሰን የፕሮግራሙን ዓላማ በተመለከተ ለጣቢያችን በስልክ ነግረውናል።
መልካም። መርሃ ግብሩ የነበረው በዋነኛነት ታላቅ የአንድነትና የአብሮነት ኢፍጣር በሚል ነው የተካሄደው። የመርሃ ግብሩ ዋና ዓላማ በአካባቢ የሚገኝ ሙስሊም ማህበረሰብ በጋራ በመፍጠር የአንድነትና የአብሮነት ቆይታ የማሳለፍን ባህል develop ለማድረግ ለማሳደግ ነው። ከዚህ በተጨማሪ ምስኪኖችን፣ ችግረኞችን በማስፈጠር የሚገኘውን አጅር ተካፋይ እንዲሆን በአንድ ቀን ብዙ ሰውን የማስፈጠር አጅር የማግኘት ነገር ለብዙ ሰው እንዲዳረስ ማድረግ ብዙ ሰው የተሳተፈበት፣ ብዙ ግለሰቦች፣ ብዙ ተቋማት የተሳተፉበት የአፍጥር ፕሮግራም ነው። ከዛ በተጨማሪ ሶስተኛ ዓላማ ያደረግነው አካባቢው የቀብር ቦታ ያለው ከመሆኑ አንጻር የቀብር ቦታው አልታጠረም፣ ክፍት ነው still። ስለዚህ ቀብሮች በአግባቡ የተጠበቁ አይደሉም እና ይህንን ችግራችንም ለሚመለከተው አካል እንደ ጥያቄም እንደ አቤቱታም ነገር ለማቅረብ ታሳቢ ተደርጎ የተዘጋጀ ፕሮግራም ነበርና አልሐምዱሊላህ ሶስቱም ዓላማዎቻችን ተሳክተዋል የሚል ሀሳብ ነው ያለን።
ከጣቢያችን ጋር የስልክ ቆይታ ያደረጉት አቶ ፋንታሁን አያይዘውም እንደገለጹት በኮተቤ የሚገኘውን የመካነ መቃብር ስፍራ በቂ አገልግሎት እንዲሰጥ የሁሉም ሰው ጥረት እንደሚያስፈልግም አክለው ተናግረዋል።
መልካም። እንግዲህ የኮተቤ መስጂድ ራህማና መካነ መቃብር በጣም ሰፊ ቦታ ያለው ነው። Almost አሁን እንኳን በእጃችን ላይ የሚገኝ የካርታ ሁኔታ የሚያሳየን ከ159 ካሬ ከ159,000 ካሬ በላይ የሆነ ቦታ ያለው ቦታ ነው። ይህ ቦታ ቀብሩ በትክክል ተጠብቆ ተገቢውን ጥበቃ ሊደረግለት ይገባል። ቦታዎች በተለያዩ ምክንያቶች እየተሸረሸሩ ነው። ወረራ ይካሄድበታል በተለያዩ ጊዜ። ከዛ ለመጠበቅ ሙስሊሙ ማህበረሰብ የመጨረሻው ቤቱ ነው። ነገ ማን እንደሚቀበርበት አናውቅም። ስለዚህ ሁላችንም ተረባርበን እንደዚህ አይነት ነገሮች ላይ በተለይ የሚመለከታቸው አካላቶች መጅሊሶች ከወረዳ ጀምሮ እስከ አዲስ አበባ መጅሊስ ድረስ ያሉ አካላቶች ይህንን ቦታ በማስከበርና እንደዚሁም ተገቢውን ጥበቃ በማድረግ እንዲጠበቅ ማድረግ ግዴታ ነው ብለን እናስባለን። ይሄ እንደ ኮሚሽን ልንሰራ ያሰብነው ትልቁ ስራችን ነው። መስጂድ ውስጥ በሚሰሩ የትምህርት የዳዕዋና የማህበራዊ ዘርፍ ስራዎች በተጨማሪ ይሄ የመካነ መቃብር ላይ ትኩረት አድርገን የመስራት ሀሳብ አለን። እዚህ ላይ ማንኛውም ማህበረሰብ በሚችለው በእውቀቱም በገንዘብም በየትኛውም ሀሳብ ሊያግዘን ይገባል የሚል ሀሳብ አለን።
ከፊል ራስ ገዝ የሆነችው የሶማሊያዋ ግዛት ፑንትላንድ ሞቃዲሾ ለሚገኘው ለሶማሊያ ፌዴራል መንግስት የሰጠችውን እውቅና ማንሳቷን ይፋ አደረገች። የፑንትላንድ መንግስት ካቢኔ ቅዳሜ መጋቢት 21 2016 ዓ.ም ያካሄደውን አስቸኳይ ስብሰባን ተከትሎ ባወጣው መግለጫ ፑንትላንድ ለፌዴራል መንግስቱ ተቋማት ላይ የነበራትን መተማመን በማጣቷ ትሰጥ የነበረውን እውቅና ለማንሳት ወስኗል። ይህ የፑንትላንድ አስተዳደር ውሳኔ የተሰማው የሶማሊያ መንግስት ፓርላማ ብዙ ባወዛገበ ሂደት በሀገሪቱ ህገ መንግስቱ ላይ ማሻሻያ እንዲደረግ ቅዳሜ ዕለት ይሁንታ መስጠቱን ተከትሎ ነው። ቅዳሜ መጋቢት 21 የሶማሊያ የላይኛውና የታችኛው ምክር ቤቶች ፕሬዚዳንቱ የሀገሪቱን ጠቅላይ ሚኒስትር የማሰናበትን ስልጣን የሚሰጠውን ጨምሮ ሌሎችም ማሻሻያዎች በህገ መንግስቱ ላይ እንዲደረግ ውሳኔ አሳልፈዋል። ይህ ለበርካታ ሳምንታት ብዙ ሲያነታርክ የቆየው የህገ መንግስት ማሻሻያ ጊዜ ተወስዶ ሰፊ ውይይት እንዲደረግበት የቀድሞ ፕሬዚዳንቶችና የተቃዋሚ ፓርቲ መሪዎች ጥሪ ሲያቀርቡ ነበር። የከፊል ራስ ገዟ ፑንትላንድ መንግስት የህገ መንግስት ማሻሻያ ውሳኔን አስመልክቶ ባወጣው መግለጫ የማሻሻሉ ሂደት የተከናወነው የሀገሪቱን የፌዴራል ስርዓትና ብሔራዊ አንድነትን አደጋ ላይ በጣለ መልኩ በመሆኑ ውሳኔውን አጥብቆ እንደሚቃወመው አሳውቋል። አጠቃላይ የህገ መንግስታዊ ስርዓት እስኪመሰረት ድረስ የፑንትላንድ መንግስት ለሶማሊያ ፌዴራል መንግስት የሚሰጠውን እውቅና ሽሯል። በፌዴራል መንግስት ተቋማት ላይ መተማመኑን አንስቷል ብሏል በመግለጫው። በከፊል ራስ ገዝ የሆነችው ፑንትላንድ ከአሁን በኋላ ፍላጎቷን ለማስጠበቅ ከማዕከላዊ የሶማሊያ መንግስት እውቅና ውጭ በራሷ አማካኝነት የውጭ ግንኙነቶችን እንደምታደርግም ጨምራ ገልጻለች። ይህ የፑንትላንድ ውሳኔ ከሶማሊያ ተነጥሎ ነጻ ሀገርነትን ከማወጅ ጋር ሊስተካከል እንደሚችል በመጥቀስም ከሶማሊላንድ ቀጥሎ ለፌዴራል መንግስቱ ሌላ ራስ ምታት እንደሚሆን ተንታኞች እየገለጹ ነው። የፕሬዚዳንት ሀሰን ሼክ ሞሐመድ መንግስት በአሁኑ ወቅት ከሶማሊያ ተገንጥላ ነጻ ሀገርነቷን ካወጀችው ሶማሊላንድ ጋር በተለያዩ ጉዳዮች ምክንያት እሰጥ አገባ ውስጥ እንደሚገኝ ይታወቃል። ፑንትላንድ ከምስረታዋ ጀምሮ ከሶማሊላንድ በተለየ መልኩ መገንጠልን ሳትመርጥ ከፊል ራስ ገዝ ሆና የሶማሊያ ፌዴራል መንግስት አካል ሆና ቆይታለች። ፑንትላንድ በፈረመችው ሶማሊያ ሪፐብሊክ የፌዴራል ቻርተር ላይ ፑንትላንድ የፌዴራል ሶማሊያ አባል መሆኗንና የሶማሊያን አንድነት በመጠበቅ ለፌዴራል መንግስቱ ስርዓት ተገዢ መሆን አለበት ይላል። በይፋዊ መጠሪያ ስሟ ፑንትላንድ State of Somalia ተብላ የምትታወቀው በከፊል ራስ ገዝ የሆነችው ፑንትላንድ ከአውሮፓውያኑ በ1998 ከፊል ራስ ገዝ አስተዳደር ከሆነችበት ጊዜ አንስቶ የሶማሊያ መንግስት ፌዴራል መንግስት አካል ሆና ቆይታለች። ዋና ከተማዋን ጋሮዌ ያደረገችው ፑንትላንድ በሰሜን ምስራቅ ሶማሊያ የምትገኝ ሲሆን በምዕራብ በኩል ከሶማሌላንድ፣ በሰሜን ምስራቅ ከህንድ ውቅያኖስ፣ በምዕራብ በኤደን ባህረ ሰላጤ እንዲሁም በደቡብ ምዕራብ ከኢትዮጵያ ጋር ትዋሰናለች።